ማርታ በቅናት ተነሳስታ ጸደይን ዓይንሽን ላፈር ካለቻት ሰንበትበት ብላለች። ስራ እየሰራች ባለችበት ወቅትም አይሽ አይደለ ልዑል እኮ አንቺን አይፈልግሽም፣ እኔ ንግስት ነኝ፣ አንቺ ግን ምንም የሌለሽ ድሃ ነሽ እያለችም ለማንቋሸሽ ትሞክራለች። በዚህ መካከል እናት ታዳምጥ ነበረ። ጸደይም እባክሽን አሁን ስለ ልዑል የማስብበት ጊዜ ላይ አይደለውም ተይኝ እያለች እየለመነቻት ነው። ነገረኛዋ ማርታ ግን ጭራሽ እንደዚህ አይነት መልስ ትመልሽልኛለች በማለትም ጉርቧን አንቃታለች። ይህኔ እናት አላስቻላትምና መታ በጥፊም ደረገመቻት። ታዲያ ማርታም እኔ ላይ ነው ወይ እጅሽን ያነሳሽው? ቆይ ጉድሽን ዘረዝረዋለሁ በማለትም የወይዘሮ ፋንቱ ባለቤት ከስራ ውሎ ሲመጣ ነገር እንደምትሰራም ዛተችባቸው። እንደተባለውም አቶ ተፈሪ ውሎ ሲመጣ እናትና ልጅ ሶፋ ላይ ቁጭ ብለው እየተምሰለሰሉ ነበረ። አቀማመጣችሁ ደስ አላለኝም፣ ምን የተፈጠረ ነገር አለ? በማለትም አቶ ተፈሪ ጠየቃቸው። ነገረኛዋ ማርታም አጎቴ እንኳን መጣህ ስፈልግህ ነበር እያለች ነው። እናትና ልጅ ከፍተኛ የሆነ ድንጋጤ ውስጥ ገብተዋል። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በአለም ዳርቻ ሰላማችሁ ይብዛ እያልኩ ጸደይ ክፍል 10ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። በባለፈው ክፍል ጸደይ ልዑልን እንዳትጠጋኝ ብለዋለች። ይህንን ያለችበት ምክንያት የእንጀራ እናቷ እባክሽን ከልዑል ራቂ፣ ካለበለዛ ትዳሬ ወና ይበለዋል፣ እኔ ትዳሬን ባጣ ደስ ይልሻል ወይ? ልጄ የምትወጂኝ ከሆነ ይህንን ነገር እንድታደርጊ ቃል ግቢልኝ በማለትም ጸደይን ቃል አስገባቻት። በእርግጥ ጸደይ ሁለት ምርጫዎችን እናቷ ሰጥተዋታል። ወይም ተከራይተሽ ኑሪ፣ በገንዘብ አግዝሻለሁ፣ ካለበለዛ ከልዑል ራቂ ተብላለች። ልዑል እየወደዳትና እንክብካቤ እየሰጣት እንዲሁም ቤት ውስጥ መድሎ ሲደረግባት ለምን ብሎ የሚከራከርላት ጠበቃዋ ነው። እናት ግን ሁለታቸው ወደ ፍቅር የሚያመሩ ከሆነ የማይወጡት ችግር ውስጥ እንደሚገቡም አስበዋል። ታዲያ ደጋግመው ጸደይን ከልዑል እንድትርቅ ያስጠነቅቋታል። እሷም ያለአንዳች ምክንያት እንዴት ብዬ ልዑል ልርቀው እችላለሁ በማለትም ጠይቃ ነበረ። ሆኖም የመጨረሻ አማራጭ የላትምና ልዑል ከዚህ በኋላ ካጠገቤ ራቅ፣ በቃ ከኔ ክፍልም አትምጣ በማለት አስጠነቀቀችው። እሱም ያለአንዳች ምክንያት ክፍሉ እንዳትገባ ስላደረገችው በጣም ተጨናንቋል። ምን አድርጌሽ ነው ልትርቂኝ የቻልሽበት ምክንያቱን ልትነግሪኝ ትችያለሽ? በማለትም ጠይቋታል። በቃ አልፈልግም አትምጣ አለችው። እሱም በተባለው መሰረት ከጸደይ ለመራቅ ተገደደ። በኋላም እሷን ለማስቀናት ማርታን አሁንም እንደሚወዳትና እንደሚያፈቅራት አድርጎም ለማሳየት ሞክሯል። ጸደይ ካጠገባቸው ስትርቅ ግን ተመልሶ ማርታ ላይ ፊቱን ያዞርባታል። ታዲያ እሷም ለካ ተቀይረሃል መስሎኝ፣ ነገር ግን እያሾፍክብኝ ነው ትለዋለች። ጸደይም ማርታና ልዑልን ካየቻቸው በኋላ ወደ መኝታ ክፍል በመግባት እያለቀሰች ነው። እናት እያለቀሰች ትመጣለች። ምን ሆነሽ ነው ልጄ የምታለቅሽው? በማለትም ጠየቀቻት። ልዑልን ያላንድ ጥፋቱ ስላስቀየምኩት በጣም አሳዝኖኛል። ይህን ነገር ማድረጌ ትክክል አይደለም፣ ለአእምሮዬም ጥያቄ እየፈጠረብኝ ነው በማለት ለእናት ትነግራታለች። እናትም ምንም ማድረግ እንችላለን፣ ሌላ ምርጫ የለንም። ልዑልን ደግሞ ብትርቂው ይሻላል። ምክንያቱም ነገ እውነተኛው ነገር ሲገለጥና ተፈሪ ልጁ መሆንሽን ሲያውቅ ልዑል ወንድምሽ ነው፣ ወንድምሽን ደግሞ እንዴት ታፈቅሪያለሽ? በማለትም ትነግራታለች። ጸደይም ግራ በመጋባት ምን ማለትሽ ነው እናቴ በማለትም ጠየቀቻት። ልዑል ልጄ ማለት ነው፣ አንቺም የተፈሪ ልጅ ነሽ፣ እህትና ወንድም እንዴት ወደ ፍቅር ልታመሩ ትችላላችሁ? በማለትም ጸደይ ነገረቻት። ጸደይም ቀጠለች፣ እኔ ያሳሰበኝ ነገር ቢኖር ልዑል ያለ ጥፋቱ ፊቱን ስላዞርኩበት ነው። ልዑል እኮ በጣም ጥሩ ልጅ ነው አለቻት። ልዑል ከአባቱ ጋር ወደ ውጭ በመውጣት ወደ ግብዣ ቦታ ልውሰድህ በማለት ልዑልን ጠየቀው። ልዑል አሁን ላይ ደስተኛ አይደለምና አባቱ የሚለውን ነገር በፈቃደኝነት መቀበል አይፈልግም። አልጋበዝም፣ አሁን ላይ ጎርምሻለሁኝ፣ ከዚህ በኋላ እኔ ነኝ አንተን ልጋብዝህ የምፈልገው በማለት ለአባት ይነግረዋል። እንዲህ ስለደረስክልኝ በጣም ደስተኛ ነኝ፣ ግን እንደ በፊቱ ደስተኛ አይደለህም፣ የምነግርህንም እየሰማኸኝ አይደለም በማለት ልዑልን ጠየቀው። ልዑልም ማርታና ወይዘሮ ፋንቱ ከመጡ በኋላ በጣም ደስታ ርቆኛል። ይቺ ማርታ ተብዬው እንኳን ልታስጠናኝ ይቅርና ምንም አታደርግልኝ፣ እንደውም ወደ መጣችበት ትመለስ በማለት ለአባት እየነገረው ነበር። አባትም አንተ የተሻለ ውጤት እንድታመጣ ተብሎ የመጣች ልጅ ለምን እንመልሳታለን እያለ ነው። አቶ ተፈሪ የልጃቸው ጸባይ መቀያየር ስላሳሰባቸው ለሚስታቸው እየነገሯቸው ነበረ። እኔ ልጄ አሁን ላይ በጣም ተቀይሯል፣ የምነግረውንም እየሰማኝ አይደለም በማለትም ለወይዘሮ ፋንቱ ይነግሯቸዋል። እስኪ ቀስ ብለን ሁሉንም እናስተካክለዋለን፣ ለማንኛውም አንተ አታስብ እየተባባሉ ነው። በዚህ መካከል ማርታም ቢሆን በእኔ መምጣት ልዑል ደስተኛ አይደለም መሰለኝ፣ ብቻ በጣም ነው የሚያመነጫጭቀኝ በማለትም ለአቶ ተፈሪም ጭምር ነገረቻቸው። ነገረኛዋ ማርታም ልዑልን ከጸደይ የማታርቂ ከሆነ የሰማሁትን ጉድሽን በሙሉ ለተፈሪ እዘረዝረዋለሁ በማለትም ትነግራቸዋለች። ወይዘሮ ፋንቱ ምን እንደሰማችና ምን አይነት ነገር መናገር እንደምትፈልግም ይጠይቋታል። እሷም እናትና ልጅ መሆናችሁን በግልጽ ለአቶ ተፈሪ እነግረውና ከዛም ጉድሽ ይፈላል እያለችም አስፈራራቻቸው። ማርታ ይህን ነገር ከነገረቻቸው በኋላ ትክክለኛ ታሪካቸው በአቶ ተፈሪ ከተሰማ ትዳራቸውን እንደሚያጡ እያሰቡም እንቅልፍ ነስቷቸዋል። ታዲያ አቶ ተፈሪ ምነው አትተኝም እሳ ለምንድነው የምትጨናነቂው? በማለትም እየጠየቁ ነው። ሰሞኑን ብቻ ምን እንደሚያሳስበኝ አላውቅም፣ እንቅልፍ ሊወስደኝ አልቻለም እያሉ ነው። ልዑልም ጸደይን ለማስቀናት የሄደበትን መንገድ በትክክልም ጸደይ ማርታን አፍቅሮ ስለመሰላት ለካ እንደዛ ስትለኝ አምኜህ ነበረ፣ ትወዳታለህ፣ ነገር ግን የማስመሰል ነው፣ ድላኛለች፣ ሁለተኛ ልቀበላት አልችልም ብለህ ነበር። አሁን ላይ ግን እንደምትወዳትና እንደምታፈቅራት ይኸው ባይኔ አየው በማለትም ትነግረዋለች። ልዑል አሁንም እንደማይወዳትና እንደማያፈቅራት ይገልጽላታል። ጸደይ ግን ልትቀበለው አልፈለገችም። እኔ ያጠፋሁት ጥፋት ምንድን ነው በማለትም ልዑል አሁንም ጸደይን እየጠየቃት ነው። በቃ ከዚህ በኋላ እንደውም ከፊቴ ራቅ በማለት በድጋሚ ነገረችው። እሺ ምክንያቱን ልትነግሪኝ ካልፈለግሽ በማለት ካጠገቧ ሲርቅ፣ እሷ ግን ስቅስቅ ብላ ነበር ስታለቅስ የነበረው። ታዲያ ልዑልና ጸደይ ሲያወሩ የነበሩትን ሙሉ በሙሉ ማርታ ሰምታ ስለነበረ ድሮስ ከማትወድ ሴት ጋር መጋተቱ ምን ይጠቅማል? ደግሞ እኮ ላንተ አትመጥንህም እያለችም ለማንቋሸሽ ሞክራለች። እሷ የቤት ሰራተኛ ናት፣ እኔ ደግሞ ንግስት ነኝ፣ ድሮስ ከሌለው ሰው ምን ይጠበቃል? በማለትም በጣም እያወረደችና የማይገባ ቃላትን እየተናገረች ነው። ልዑልም ስለ ጸደይ ማንነት በጣም የተከበረችና ጎበዝ ልጅ እንደሆነች እያደናነቀ ሲገልጽላት ነበረ። ማርታ በዚህ ቅጥል ብላለች። ጸደይም እንዲህ ነገሮች ተደራርበውባት በር ላይ ቆማ እየተምሰለሰለች ሳለ ማርታ በመምጣት እዚህ ቆመሽ ብቻሽን ምን ትሰሪያለሽ? በማለትም ጠየቀቻት። ተይኝ ባክሽ፣ አሁን ካንቺ ምንሽም አልደረስኩኝ፣ ምን አደረግኩሽ? በማለትም ጸደይ በትህትና ጠየቀቻት። ማርታ ግን ልትታገስ አልፈለገችም። ከዛ ከልዑል ራቂ ብዬሽ ነበረ፣ ይኸው ያልኩሽ ደረሰ፣ እሱ እንደማይፈልግሽ አወቅሽ አይደለ? በማለትም ጠየቀቻት። ጸደይም እኔ እኮ ድሮም ልዑል ፍቅረኛ እንዳልሆነ ደጋግሜ ነግሬሽ ነበረ፣ ካጠገቡ ራቂ ያልሽ ይኸው ራኩልሽ፣ ከዚህ በላይ ምን ልሆነልሽ? በማለትም ነገረቻት። ሆኖም አጅሬት ማርታ ነገረኛ ናትና ጭራሽ ደግሞ እንደዚህ አይነት መልስ ሰጠሽኝ በማለትም ጉርቧን አነቀቻት። ይህኔ እናት አላስቻላትምና መታም በጥፊ ደረገመቻት። እንዴት እጅሽን እኔ ላይ አነሳሽ? ቆይ ጉድሽን እዘረዝረዋለሁ፣ ተፈሪ ይምጣማ እያለችም ዛተች። ወደ ውስጥ በመግባት መኝታ ክፍሉን በመዝጋት ሰራልሻለሁ እያለችም ባለቤታቸው መጥቶ እስከምትናገር ድረስ ቸኩላለች። እውነት እኔ ማርታ አይደለውም ይህንን ነገር ካላደረግኩ ከዛ በኋላ ትዳርሽ ይበተናል፣ ጉድሽን አንድ ባንድ እዘረግፈዋለሁ እያለችም ዛተች። እናትና ልጅም ሶፋ ላይ ቁጭ ብለው እውነት እኮ የምታውቀውን ነገር በሙሉ ለተፈሪ ልትነግረው ትችላለች፣ በጣም ክፉና ነገረኛ ናት እያሉም እየተምሰለሰሉ ነው። በዚህ ሁኔታ ባለቤታቸው ከስራ ውሎ መጥቷል። አቀማመጣቸውን ተመልክቷል። እናትና ልጅ ፍርሃት ይነበብባቸው ስለነበረ በሰላም ነው እንደዚህ የተቀመጣችሁት በማለት ይጠይቃል። በሰላም ነው፣ ልዑልን እየጠበቅን በዛውም አንዳንድ ነገር እየተጨዋወትን ነበር በማለት እናት እየተርበተበቱ ይመልሳሉ። አጅሬት ማርታ ነገረኛዋ ከመኝታ ክፍል በመውጣት አጎቴ መጣህ እንዴ? ስፈልግህ ነበር በማለትም ፊት ለፊት ተፋጠዋል። እውነት ማርታ የሰማችውን በሙሉ ለአቶ ተፈሪ ትነግራቸው ይሆን? ማለትም የወይዘሮ ፋንቱና የጸደይ እናትና ልጅነት በልዑልም ሆነ በአቶ ተፈሪ የተደበቀ ሚስጥራዊ መረጃ ነው። ታዲያ ይህንን ሚስጥር ታፈነዳው ይሆን? እናቷን ለማወቅ ስትል በቤት ሰራተኝነት ተቀጥራ የምትሰራው ምስኪን ሴት ጸደይ ክፍል 10 የዛሬውን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።